እንሰራለን። ጠዋትና ማታ ያለው ነገር ሁሉንም ሀገራችን ወክለን ስለምንሄደው የህዝቡን አደራ የሀገራችን አደራ ስላለብን እግዚአብሔር ጤና ሰጥቶን እስከዛ ጊዜ።
ይህ የጀግናዋ አትሌት የጽጌ ዱጉማ ንግግር ነው። በኦሎምፒክና በቤት ውስጥ ሻምፒዮና፣ በአፍሪካ ጨዋታዎች ጭምር ኢትዮጵያ በ800 ሜትር አይታ የማታውቃቸውን ትልልቅ ክብሮች ያመጣችው አትሌት አሁን በታላቅ ደስታ ውስጥ ሆና ሐሳቧን ታጋራለች። ለቶኪዮ ዝግጅት እናደርጋለን፣ ጠዋትና ማታ እንሰራለን፣ የሀገራችንና የሕዝባችንን አደራ እንወጣለን እያለች ነው። ይቺ አትሌት በኢትዮጵያ ውስጥ ለመጀመሪያ ጊዜ ጥራቱን በጠበቀ የትራክ መለማመጃ ላይ በመገኘቷ የተሰማትን ደስታ መደበቅ አቅቷት እንዲህ ባለ መንገድ ነበረ የተናገረችው። ይህ በእውነት ለኢትዮጵያ አይገባትም ነበረ። እነዚህ አትሌቶች ጥራቱን በጠበቀ ትራክ ሳይለማመዱ፣ ሁሉ ነገር ሳይሟላላቸው የሀገራቸውን ሰንደቅ ግን ከፍ ለማድረግ ሌት ተቀን ሲዋደቁ ኖረዋል። አሁን አትሌቶቹ ዘመናዊና ጥራቱን በጠበቀ ትራክ ላይ ልምምድ ማድረግ ጀምረዋል። የተወደዳችሁ የሸጋ ስፖርት ተከታታዮች፣ ዛሬ በሀገራችን ስለተሰማው እጅግ አስደሳች ዜና ይዘንላችሁ መጥተናል። Like በማድረግ ይህንን ቪዲዮ ለብዙ ሰው እንዲዳረስ አግዙን። Subscribe በማድረግ ቤተሰብ መሆኑን እንዳትዘነጉት። የኢትዮጵያ አትሌቶች ያለባቸውን የትራክ ችግር ይቀርፋል የተባለው የልምምድ ማዕከል ተጠናቋል። የአደይ አበባ ስታዲየም ግንባታ አካል የሆነው ይህ የአትሌቲክስ የልምምድ ማዕከል ዓለም አቀፍ መስፈርትን አሟልቶ በከፍተኛ ጥራት ተሰርቶ ተጠናቋል። በአደይ አበባ ስታዲየም ግቢ ውስጥ የሚገኘው ትራክ በፍጥነት ተጠናቆ አትሌቶቹ የገጠማቸውን የልምምድ እጥረት በመቅረፍ በቀጣዩ የዓለም ሻምፒዮና እዚህ ላይ እንዲዘጋጁም ተመቻችቶላቸዋል። በአዲስ አበባ ስታዲየም የትራክ ንጣፍም መስከረም ወር ላይ ይጀመራል እየተባለ ይገኛል። የኢትዮጵያ አትሌቲክስ ፌዴሬሽን ታላላቅ አመራሮች፣ ከዛ ባለፈ አትሌቶች፣ አሰልጣኞችና ሌሎች በስፖርቱ ዙሪያ ትልቅ ስሜት ያላቸው ሰዎች በአደይ አበባ ስታዲየም ተገኝተው ይህንን ዘመናዊ ትራክ ተከታትለዋል። የትራክ ንጉሶች ያላት ሀገር ከ5 ዓመታት ከ1800 ቀናት በኋላ ለመጀመሪያ ጊዜ የታርታን ትራክ ባለቤት ሆናለች። አቶ መኪዩ መሐመድ ለዓለም ሻምፒዮና ወደ ቶኪዮ የምትሄዱት በአዲሱ የመሮጫ ትራክ ላይ ተለማምዳችሁ ነው በማለት የተናገሩት ይህም ገጥሞላቸዋል።
መጀመሪያ ደረጃ በጣም አመሰግናለሁ። ይሄ ቀን ለዚህ ቀን ስለደረሰ ለትራኩም ለሁሉም የመጀመሪያ መመስገን የምፈልገው የበላይ አካል ያለው የኢትዮጵያ ስፖርት ሚኒስትሪ በላይ ያለውና አትሌቲክስ ፌዴሬሽን። ለምን ብዙ ጊዜ የተቸገርነው ስለ ትራክ፣ ስፖርት አካዳሚ የነበረው አንድ ትራክ ነበረ። ሁሉንም ተጠቦ በሱ ላይ እየሰራ ነበረ። ዛሬ ደግሞ ለቶኪዮ ይሄንን ትራክ ደርሶልን በፍጥነት ስላደረሱልን በጣም እናመሰግናለን። ሌላ የምንለው ነገር የለም። ብቻ እንሰራለን። ጠዋትና ማታ ያለው ነገር ሁሉንም ሀገራችን ወክለን ስለምንሄደው የህዝቡን አደራ የሀገራችን አደራ ስላለብን እግዚአብሔር ጤና ሰጥቶን እስከዛ ጊዜ እንሰራለን።
በቻይና የምትገኘው ትንሿ ከተማ ናንጂንግ እንኳ ለብቻዋ 112 በላይ ጥራታቸውን የጠበቁ ትራኮችን ተላብሳለች። በቅርቡ የቤት ውስጥ ዓለም ሻምፒዮናን ያስተናገደችው ቻይና ናንጂንግ ከተማ ይህንን ለኢትዮጵያ በማሳየት አትሌቶቻችንን ስታስጎመዥ ነበረ። እነዚህ አትሌቶች ጥራቱን በጠበቀ ትራክ ሳይለማመዱ፣ ሁሉ ነገር ሳይሟላላቸው የሀገራቸውን ሰንደቅ ግን ከፍ ለማድረግ ሌት ተቀን ሲዋደቁ ኖረዋል። ይህ በእውነት ለኢትዮጵያ አይገባትም ነበረ። ከጥሩነሽ ዲባባ እስከ መሰረት ደፋር፣ ከደራርቱ ቱሉ እስከ ጌጤ ዋሚ፣ ሌሎችም ታላላቅ የሚባሉ ሴት አትሌቶችን፣ ደግሞ በወንዶቹ ኃይሌ ገብረስላሴንና ቀነኒሳ በቀለን፣ ስለሺ ስህንና ምሩጽ ይፍጠርን፣ ማሞ ወልዴና አበበ ቢቂላን ያፈራች ሀገር አንድም እንኳ ጥራቱን የጠበቀ የመለማመጃ ትራክ አጥታለች ቢባል በእውነት ይህንን ማን ሊያምን ይችላል? ለ5 ዓመታት ነበረ ይህ ችግር ኢትዮጵያውያኑን አትሌቶች ሲፈትናቸው የቆዩት። አሁን ግን አንዳንዶች ከ6 ዓመት በኋላ የሚሉትን፣ ሌሎች ደግሞ ከ5 ዓመት በኋላ በማለት የሚገልጹትን ችግር ለአንዴና ለመጨረሻ ጊዜ መቅረፍ ተችሏል።
እንግዲህ ሮጠንም ስላለፍን እንኳን ደስ አለን ነው የምለው። እንግዲህ ለረጅም ጊዜ ኢትዮጵያ ውስጥ ትልቅ የትራክ ችግር ነበር። ያም ደግሞ በውጤታችን ላይ በጣም ተጽዕኖ ሲያሳድርብን የነበረ ጉዳይ ነው። እንግዲህ በዚህ አመት እኛ ወደ ስራ አስፈጻሚ ከገባን ጀምሮ በተደጋጋሚ ወደ ባህልና ስፖርት በመሄድ የትራክ ችግር እንዳለ በማስረዳት ብዙ ጥረቶችን አድርገን ነበር። በተለይ ደግሞ ስለሺ እሱ እንደውም እስከሚሰለች ድረስ ነው ማለት በጣም በተደጋጋሚ እየጠየቀ እየተከታተለ ይሄ ትራክ ለዚህ እንዲደርስ ካደረጉት አንዱ ስለሺ ነው። እሱንም በጣም ለማመስገን ወዳለው። እንግዲህ እናንተም እንግዲህ አሁን ለዓለም ሻምፒዮና ወር ከ10 ቀን አካባቢ ስለሚቀር ይሄንን እድል ተጠቅማችሁ በጣም ጥሩ ትራክ ነው፣ ለእግርም የማይጎዳ ጥሩ መስራት የምትችሉበት ስለሆነ በርትታችሁ ጠንክራችሁ ውጤት እንደምታመጡ ባለሙሉ ተስፋ ነኝ። እንግዲህ በትልቁ ማመስገን የምፈልገው ባህልና ስፖርትን ይሄንን ጉዳይ በትኩረት አይተው የአትሌቱን ችግር ተረድተው ይሄንን ትራክ ለዓለም ሻምፒዮናው ስላደረሱልን በአትሌቶቹ ስም በኢትዮጵያ አትሌቲክስ ፌዴሬሽንም ስም ትልቅ ምስጋናዬን አቀርባለሁ። መልካም እድል ለሁላችንም። እንግዲህ ቶኪዮ ላይ ትልቅ ውጤት እናመጣለን ብዬ አስባለሁ። አመሰግናለሁ።
ከቶኪዮ ኦሎምፒክ በኋላ የትራክ ንጉሶች ያሏት ሀገር ኢትዮጵያ ከ5 ዓመታት ቆይታና ረዥም ትዕግስት በኋላ ደረጃውን የጠበቀ የትራክ ባለቤት መሆኗ ተረጋግጧል። ቀደም ሲል በነበረው ስራ አስፈጻሚ ማሳካት ያልተቻለው በአሁኑ አመራር መሳካቱ በርካቶች ያደነቁት ተግባር ሆኗል። በቤልቪው ሆቴል ከናንጂንግ ቻይና የዓለም የቤት ውስጥ ሻምፒዮና ድል መልስ አትሌቶች በተደረገላቸው የአቀባበል ስነ ስርዓት ላይ የባህልና ስፖርት ሚኒስትሩ የስፖርት ዘርፍ ሚኒስትር ዴኤታ አቶ መኪዩ መሐመድ ለዓለም ሻምፒዮና ወደ ቶኪዮ የምትሄዱት አትሌቶች በአዲሱ የመሮጫ ትራክ ላይ ተለማምዳችሁ ነው ብለው ተናግረው ነበረ። እውነትም እንዳሉት ይህ ለአትሌቶቹ ሆኖላቸዋል። በተናገሩት መሰረት ቃላቸው ተገጣጥሞ ለ2025 የቶኪዮ ዓለም ሻምፒዮና እየተዘጋጁ ያሉ አትሌቶች ከ5 ዓመታት ከ1800 ቀናቶች በኋላ ለመጀመሪያ ጊዜ ደረጃውን በጠበቀ ትራክ ላይ ልምምድ መስራት ጀምረዋል። የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
እንግዲህ ያው የአትሌቲክሱ ማህበረሰብ የነበረብንን ችግር ታውቃላችሁ። የትራክ ችግር፣ የማዘውተሪያ ስፍራ ችግር። እኔ ማለት የምችለው እንኳን ደስ ያላችሁ፣ እንኳን ለዚህ ቀን አደረሰን። ይሄ መቼስ ክብርት ባህልና ስፖርት ሚኒስትር ወይዘሮ ሸዊት ሻንካ እንዲሁም የባህልና ስፖርት ሚኒስትር ዴኤታ አቶ መክዩ ለዚህ ለዓለም ዋንጫ ይሄ ትራክ እንዲደርስ ያደረጉት ጥረት በጣም ትልቅ ነው። በጣም ትልቅ። ያም ሆኖ መቼስ ታውቃላችሁ እናንተ ስንት ዓመት ስትቸገሩ እንደነበረ፣ ያ ሁሉ ችግር ተቀርፎ በዚያዋ በዛሬዋ ቀን ያው የዛሬ ቀን ያው ለኛ ሁለት የታሪክ ቀን ነው ብለን ነው የምንወስደው። አንደኛው ይህን ዓለም አቀፍ ደረጃውን የጠበቀ ትራክ ያው ለ training ክፍት የሆነበት ቀን ነው። ሁለተኛው ደግሞ ዛሬ እንዲያው በሀገራችን ደረጃ የአረንጓዴ አሻራ ሙሉ ቀን ሲተከል የዋለበት ቀን ነው። እኛም መጨረሻ ላይ ተሰባስበን ትራካችን ቦታ ላይ እናንተም ታሪከኞች ናችሁ፣ ሁላችንም እዚች ቦታ ላይ እነኝህን ዛፎች፣ አትክልቶች ዛሬ እንተክላለንና ሁለቱንም በአንድ ቀን እዚህ ጋር ልናከናውን ስለደረስን በጣም ደስ ብሎኛል። እግዚአብሔርንም አመሰግናለሁ። በአጠቃላይ ግን እንኳን ደስ ያላችሁ። መንግስትንም በጣም እናመሰግናለን። እናንተም እንኳን ደስ ያላችሁ። መልካም የስራ ጊዜ ይሁን እላለሁ።
ትራኩ በፍጥነት ተሰርቶ ለአገልግሎት ክፍት እንዲሆን በማድረጉ በኩል የባህልና ስፖርት ሚኒስቴር ከፍተኛ ሚና የተጫወተ ሲሆን የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባላትና በተለይ ፕሬዚዳንቱ ኮማንደር አትሌት ስለሺ ስህን የዕለት ተዕለት ክትትልና ድጋፍ በማድረግ በጉጉት ከሚጠበቀው የ2025 የቶኪዮ ዓለም ሻምፒዮና በፊት ለአገልግሎት ክፍት እንዲሆን አስችሎታል። በአደይ አበባ ስታዲየም የተገኙ ታዋቂ አትሌቶች፣ አሰልጣኞች፣ የስፖርቱ አመራሮች ለ5 ዓመታት ጠፍንጎ ከያዛቸው የትራክ ጠኔ በመገላገላቸው ከፍተኛ ደስታ እንደተሰማቸው ሲናገሩ ተደምጠዋል። በትራኩ መሰራትና ለአገልግሎት ክፍት መሆን የተደሰቱና አስተያየት የሰጡ አሰልጣኞችና አትሌቶች ደረጃውን የጠበቀ ትራክ መሰራቱን አድንቀው የትራክ ንጉስና ንግስቶች ያፈራችው ጀግና አትሌቶችን ያመጣችው ይቺ ሀገር የአንድ ትራክ ባለቤት ብቻ መሆን በቂዋ እንዳልሆነም ይጠቅሳሉ። በተለይ ደግሞ የአትሌቲክስ talent ልዩ መፍለቂያ ናቸው ተብሎ የሚታሰቡ ቦታዎች ላይ በአጽንኦት ሊሰራ እንደሚገባም ነው የሚናገሩት።
በመጀመሪያ ደረጃ እንኳን ለዚህ ቀን አበቃን ብዬ አመሰግናለሁ። በጣም ደስ ብሎኛል። ይሄ ቀን ስላሳየ በጣም ደስ ብሎኛል። ስለ ትራኩ፣ ስለ ሁሉም ነገር የበላይ አካል ሆኖ ይሄ ሁሉም ኃላፊነት ወስዶ ለቶኪዮ የተዘጋጀ የዓለም ሻምፒዮን ይሄ ደርሶ ስለ ትራኩ እጥረት ስለቀረብን በጣም ደስ ብሎኛል። አሁን ደግሞ እግዚአብሔር ጤና ሰጥቶን ለሀገራችን ወክለን የምንሄድ ልጆች ስላሉ፣ አሁን ደግሞ በህመም ያለው የትራክ ችግር ስላለብን፣ አሁን ደግሞ እግዚአብሔር ጤና ሰጥቶን ይሄ አዲስ ትራክ ስላገኘ ነው እንሰራለን። አሁንም ያለበትን ቦታ ይህን ስላየ ነው በጣም ደስ ብሎ፣ ሌላ ቦታም ካለ ሙቀታማ ሀገር በጣም altitude ኡ እዛ ሙቀታማ ስለሆነ በሙቀት አየሩ ታይቶ አንዳንድ ቦታ መጥተን እዚህ ስለምንሰራ ሌላ ቦታም ታይቶልን ሌላ ቦታ ሄደን እንደምንሰራ እንድጠይቁልኝ እጠይቃለሁ።
ዛሬ ለእኛ ለአትሌቶች ትልቅ ታሪካዊ ቀን ነው። ምክንያቱም ከፍተኛ የማዘውተሪያ ችግር የነበረብን ተቀርፎ በዚህ በአማረ ሁኔታ ስታንዳርዱን የጠበቀ ትራክ ለአትሌቶቻችን ክፍት ሆኖ በማየቴ እጅግ በጣም ደስ ብሎኛል። እንግዲህ አትሌቶቻችን በፊት ከፍተኛ የሆነ የ training ቦታ ችግር የነበረበት ሁኔታ ስለሆነ አሁን ደግሞ አጋጣሚ ሆኖ ለቶኪዮ World Champion ወደ መጨረሻ ዝግጅት ላይ ባሉበት ጊዜ እንደዚህ የመሰለ ትራክ ክፍት ሆኖ በማየቴ በጣም ደስ ብሎኛል። ለአትሌቶቻችንም እንኳን ደስ ያላችሁ። ይሄ በጣም ደስ የሚል እንግዲህ ከእንግዲህ በኋላ አትሌቶቻችን ምንም ብዙ ምክንያት አያስፈልግም። በደንብ ጠንክረን እኛም አሰልጣኞች አትሌቶቻችንን በደንብ አዘጋጅተን ለሀገራችን አኩሪ ውጤት ለማምጣት ያብቃን። በጣም ደስ ብሎኛል። አመሰግናለሁ።
አሁን ለተሰራው ትራክና ለዓለም ሻምፒዮና እንዲደርስ የደከሙትን ሁሉ አመስግነዋል። እነዚህ ወገኖች አንድ ትራክ ብቻ ይዘን እሱን በአገልግሎት ጫና እንዳይጎዳ ሌሎች የትራክ አማራጮች እንዲኖሩን ፌዴሬሽናችን በያዘው መንገድ እንዲቀጥል ሲሉም አሳስበዋል። በሕዝብ ብዛቷ ከአዲስ አበባ ብዙም የማትርቀው፣ ከ9 ሚሊዮን በላይ ሕዝብ በውስጧ ሸሽጋ የያዘችው፣ በቅርቡ የዓለም የቤት ውስጥ አትሌቲክስ ሻምፒዮናን ያዘጋጀችው፣ በአትሌቲክስ ከእኛ ጋር የሚነጻጸር ታሪክ የሌላት የቻይናዋ ናንጂንግ እንኳን ከ112 በላይ ደረጃቸውን የጠበቁ የመሮጫ ትራኮች አሏት። እኛስ እኛስ ስንል አሁን አንገት እንደፋለን። ይህንን ግን ለመጠየቅ አሁን ትክክለኛው ጊዜ ነው። አትሌቶቹ በዓለም ሻምፒዮና ጥሩ የሆነ ትራክ ላይ ዝግጅት አድርገው ወደ ውድድር ይገባሉ። ነገር ግን ይህ ብቻ በቂ አይደለም። ከዚህም በኋላ ተመሳሳዩ ነገር መሰራት እንዳለበት ሲያሳስቡ ተደምጧል። የተወደዳችሁ የሸጋ ስፖርት ተከታታዮች፣ like በማድረግ ይህንን ቪዲዮ ለብዙ ሰው እንዲዳረስ አግዙን። Subscribe በማድረግ ቤተሰባችን ሆኑ። ሰላም።